ሰላም፣ እንኳን ደህና መጣችሁ። ለእኔ ተፈጽሟል ፕሮግራም እንግዳይ ነኝ። ዛሬ የመጀመሪያ ቀናችንን ጀምረናል። እግዚአብሔር ያስተማረኝ በኤፌሶን ምዕራፍ 1 ላይ ነው የተመሰረተ ነው። የምናወራበት ዛሬ የቅዱስ ጳውሎስ ወይም ሐዋርያው ጳውሎስ ለኤፌሶን ቤተ ክርስቲያን የጻፈላቸውን፣ የመከራቸውን፣ በክርስቶስ ክርስቶስ የተላከበት፣ ኢየሱስ ክርስቶስ የተላከበትን ምክንያቱንና በረከቱን፣ እኛ የተቀበልነውን በቤተ ክርስቲያን በቃ ክርስቶስን የሚያምን ሰው በሙሉ የተቀበለውን በረከት፣ ጥቅሙን፣ የእግዚአብሔርን ውሳኔ በዛ ምዕራፍ ላይ ጠቅልሎ ያወራልናል። ግን እኔ በነጥብ አድርጌ፣ አምስት ነጥብ አድርጌ በረከቶቹን፣ የእግዚአብሔርን ውሳኔ፣ ጥቅሞቻችን ለእኛ ደግሞ በክርስቶስ ስናምን ጥቅሞቻችን፣ እንደገና ደግሞ ምን ለምን የእግዚአብሔርን ሀሳብ እንረዳለን እና በነጥብ አድርጌ ነግራችኋለሁኝ። የመጀመሪያው ነጥብ በረከቶቻችን፣ በቃ በእግዚአብሔር ኢየሱስ ክርስቶስን ሲልክልን ሀሳቡ ለእኛ ላይ ያለው ወይም ደግሞ የሚያምን ሰው ክርስቶስን ወይ ኢየሱስ ክርስቶስን አንደኛ ልጁን የላከበት ምክንያት በረከቶች አሉና እነሱን በረከቶች አንደኛው ውጤቱ ምንድን ነው ይለናል? ባርኮናል፣ በሰማያዊ ስፍራ እንድንቀመጥ። የእግዚአብሔር ሀሳብ እዚህ ምድር ላይ ብቻ ኖረን በቃ ነፍሳችን እንድትጠፋ አይደለም። ሀሳቡ ረጅም ነው። ጌታ ኢየሱስ ክርስቶስ በሰማዩ ላይ እንዳለ፣ በእግዚአብሔር አብ ቀኝ እንደተቀመጠው እኛም ደግሞ በክርስቶስ ቀኝ እንድንቀመጥ፣ በሰማዩ ስፍራ እንድንቀመጥ ነው እና እሱ አንዱ በረከታችን ነው። ሌላው ደግሞ መንፈሳዊ በረከትን ሰጥቷችኋል ይለናል እና ያ መንፈሳዊ በረከት ትናንትና ትንሽ እንትን ብየዋለሁኝ፣ አውርቼበታለሁኝ። የእግዚአብሔር ልጅ ኢየሱስ ክርስቶስን በምናምንበት፣ በልባችን እሱን በምንቀበልበት፣ ጌታ መሆኑን የእግዚአብሔር ልጅ መሆኑን ስናምን የሚሰጠን እንትን አለ፣ የእግዚአብሔር መንፈስ አለ፣ የምንጠመቀው አለ እና ያ መንፈሱ ማለት ነው። እና ይሄ ከአንደኛው ከበረከቱ ሁለተኛው ደግሞ በረከት የምንቀበለው የመንፈሳዊ በረከትን እንቀበላለን ነው የሚለው። እና ያ መንፈስ ቅዱስ እኛ ላይ ሲመጣ፣ በመንፈስ ቅዱስ ስንጠመቅ እኛ ትናንትና እንደነገርኳችሁ ሰማያት ይከፈትልናል፣ የእግዚአብሔርን ድምፅ መስማት እንጀምራለን እና ሰማያዊውን የእግዚአብሔርን ሀሳብ መረዳት እንችላለን። እና ለዚህ ነው በመንፈስ በረከት በመንፈሳዊ በረከትን ተቀበላችኋል ብሎ ቅዱስ ጳውሎስ እዛ ጋር የሚነግራቸው ለኤፌሶን ሰዎች ማለት ነው። እና በክርስቶስ ያመነ ሰው በሙሉ በሰማያዊ ስፍራ እንዳለና የመንፈሳዊ በረከትን እንደተቀበለ፣ መንፈስ ቅዱስን እንደተቀበለ፣ ሰማይ እንደተከፈተለት፣ ድምፁን የእግዚአብሔርን ድምፅ መስማት እንደሚችል ያው በመንፈሳዊ በረከቱ ውስጥ ተጠቅልሎ ያለውን ነገር ያወራላቸዋል። ሌላው በሁለተኛ ነጥብ አድርጌ ያስኩት በክርስቶስ የተመረጥነው ምክንያቶች ነው እና በክርስቶስ ከተመረጥን በኋላ ደግሞ፣ ኢየሱስ ክርስቶስን ካመንን በኋላ ደግሞ እኛ መሆን ያለብን ነገሮች አሉ። እና እሱንም ትናንትና አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ እኔ ቅዱሳን እንደሆንኩኝ ጌታ ኢየሱስ እናንተም ቅዱሳን ሁኑ እንዳለው፣ እዛ ላይ እንደተናገረው ጳውሎስም እዚህ ያረጋግጥልናል። ቅዱሳን ተብለን እንድንጠራ ነው እና ቅዱሳን በክርስቶስ ስናምን እሱ ቅዱስ ስለሆነ እኛም ደግሞ ቅዱስ ሆነን እንድንለይለት ስለሚፈልግ ነው። እሱ አስተማሪያችን ነው፣ እሱ አርአያችን ነው፣ እሱ ጌታችን ነው እና እኛም ደግሞ የእሱን ሀሳብ የምንቀጥል፣ ተዋደዱ ሲል ያለውን ትእዛዝ የምናደርግ፣ በተግባር የምናደርግ ሰዎች መሆን አለብን። ለዚህ ምክንያት ነው እኛ በክርስቶስ የተመረጥነው፣ ክርስቶስን የመረጥነው፣ ክርስቶስን የግል አዳኛችን ነው፣ ክርስቶስ የእግዚአብሔር ልጅ ነው ብለን ስናምን ቅዱሳን ለመሆን እንደተጠራን ማስተዋል አለብን። እና ደግሞ ያው ነውር የሌለን ነው የምንሆነው። የድሮ ኃጢአታችን ይደመሰሳል፣ ይሰረይልናል።
ስለዚህ ነውር የለንም፣ ኃጢአት ደግመን አንሰራም። ገብቷችኋል? እና ሌላው ደግሞ በፍቅር እንድንሆን ነው ይላቸዋል እዛው ጳውሎስ መልእክት ላይ። እና በፍቅር መሆን፣ ቅዱሳን መሆን ማለት በፍቅር መመላለስ፣ ግብዝነት የሌለው ፍቅር እንዲኖረን፣ ክፋት እንዳይኖረን፣ ክፋትን እንድናስወግድ፣ የስራ እነዚህ ቅናት፣ ተንኮል፣ አመፀኝነትን እነዚህን እንድናስወግድና በቅዱሳን ልክ ጌታ ኢየሱስ እንዳደረገው እኛም ደግሞ በሱ አርአያነት እየተከተልን እኛም ደግሞ የቅዱስ ሆነን መኖር እንዳለብን፣ በፍቅር መኖር እንዳለብን፣ በእውነት ላይ እንድንታዘዝ ነው። ያው ከዛ ትናንትና ከነገርኳችሁ ጋር የተያያዘ ነው። በሶስተኛ ደረጃ እግዚአብሔር ስለወሰነ ነው። በቃ ኢየሱስ ክርስቶስ ለእኛ ቤዛችን እንዲሆን፣ ለእኛ የኃጢአት ስርየት እንዲሆን እሱ ራሱ እግዚአብሔር አብ ስለመረጠው ነው። የኛ ምርጫ አይደለም፣ እግዚአብሔር ስለፈለገ ነው። በክርስቶስ በረከት እኛን ኃጢአታችንን ሊያሰርይልን የፈለገው በሱ ብቻ ነው። በቃ ሌላ መንገድ የለም። ለዚህ ነው እኔ መንገድ ነኝ ያለው ጌታ ኢየሱስ እና እኔ እውነት ነኝ ያለው። አለሱ እውነት የለም፣ አለሱ መዳን አይቻልም፣ አለሱ ቤዛ ሌላ ቤዛ የለንም። በቃ እሱ ነው የሚያድነን፣ እሱ ነው የነፍሳችን አዳኝ። ገብቷችኋል? ስለዚህ እግዚአብሔር የወሰነው፣ እግዚአብሔር አብ የወሰነው ነው። በቃ እግዚአብሔር ዓለምን ስለወደደ እንዲሁ ዓለምን ወዷልና አንደኛ ልጁን ወደ ዓለም ላከው። ዓለምን በሱ እንዲድን ነው፣ በኢየሱስ ክርስቶስ እንዲድን ነው ነው የሚለን እንጂ እንዲጠፋ አይደለም ይላል። ስለዚህ ኢየሱስ ክርስቶስ የመጣው ምድር ላይ ዓለም ላይ መጣውና እኛ በኢየሱስ ክርስቶስ ስናምን የእግዚአብሔር ውሳኔ ነው። በቃ ልጁን መላክ ስለፈለገ በሱ ደግሞ ቤዛችን በሱ በደሙ በኢየሱስ ክርስቶስ ደም ቤዛ ሆኖ እኛ እና እግዚአብሔር አብ እንድንታረቅ እግዚአብሔር አብ የወሰነው መንገድ ነው። እሱን ይነግረናል። ሌላው በእኛ ስራ ደግሞ አይደለም የዳን ነው። የእግዚአብሔር ውሳኔ በክርስቶስ ስራ ነው የሚለን እዛ ምዕራፍ ላይ። እግዚአብሔር ኢየሱስ ክርስቶስን ላከው። ከዛ ሕጎቹን በሙሉ ፈጸመ። እስከ ሞት ድረስ እሺ ብሎ ታዞ እስከ ሞት ድረስ የሰራቸውን ስራዎች በሱ ጽድቅ፣ እሱ በሰራው ጽድቅ ነው፣ እሱ በሰራው ስራ ነው እኛ የምንጸድቀው እንጂ ራሳችን ከራሳችን ተነስተን እግዚአብሔር ጋር መድረስ እንደማንችል። ለምን የተቀበልነው የኃጢአት ዘር የአዳም የመጀመሪያው አዳም ዘርን ማስወገድ አለብን። ከዛ በኋላ የሁለተኛው አዳም ኢየሱስ ክርስቶስን ስናምን የእሱን ትእዛዝ ስንሆን ደግሞ የሁለተኛው አዳም የበፊቱን አዳማችንን የበፊቱ ኃጢአታችንን ስለሚሰርዘው ስለሚደመስሰው እና ስርየት ስለምናገኝ ነው። እና በኢየሱስ ክርስቶስ ስራ ብቻ ነው እኛ ቤዛ እንድናገኝ እግዚአብሔር የፈለገውና የእግዚአብሔር ውሳኔ ነው ነው የሚለን እዛም ክፍል ላይ። እና ሌላው ደግሞ ጌታ ኢየሱስ ክርስቶስን ስናምን እሱ ጸጋና እውነትን ተሞልቶ ስለመጣ እሱ ክርስቶስ ያለውን በሙሉ ለእኛ ጸጋ ስለሚሰጠን ጸጋውን ጥበቡን ይሰጠናል። ስለዚህ እሱን አበዛልን። ኢየሱስ ክርስቶስ ያለውን ጸጋም ጥበብም ለአእምሯችንም ሰጠን፣ እሱን አበዛልን ይለናል ያ ክፍል። ሌላው ደግሞ የእግዚአብሔርን ፈቃድ ምስጢር እንድናውቅ ነው። በቃ የእግዚአብሔር ፈቃድ ምንድን ነው? ሰማይንና ምድርን በልጁ በኢየሱስ ክርስቶስ ከሁሉ በላይ አድርጎት እሱ በታዘዘው ኢየሱስ ክርስቶስ ኃጢአትን እምቢ በማለቱ የተሰጠበት የተቀመጠበት ሰማያዊ ስፍራ አለ። በእግዚአብሔር አብ ቀኝ ተቀምጧል። ስለዚህ የመጀመሪያው የበኩሩ ልጅ በቀኙ እንደተቀመጠው እኛም ደግሞ በሱ እንድንጠቀለል ሰማይም ምድርም ያሉት ሁሉ በእግዚአብሔር ልጅ በኢየሱስ ክርስቶስ አምኖ እሱን የበላይ አድርጎ እግዚአብሔር ሀሳቡ ይሄ ነው ውሳኔው። በቃ ምድርንና ሰማይን በክርስቶስ ለመጠቅለል በክርስቶስ ክርስቶስን አንደኛ አድርጎ የበኩር ልጅ አድርጎ አንድ ላይ አድርገው ስለሚፈልግ ይሄ እንደገና ደግሞ ይሄ የእግዚአብሔር ውሳኔ ነው። ሰው ያለው አይደለም፣ ሃይማኖት group ያለው አይደለም። በቃ የእግዚአብሔር ሀሳብ ይሄ ነው ብሎ እዛ ላይ ይጠቅስልናል። በአራተኛ ደግሞ የጻፍኩት በክርስቶስ መዳናችን ጥቅሙን ይነግረናል። እንደገና ጳውሎስ ደግሞ እዛ ላይ እና አንደኛ በክርስቶስ ክርስቶስን ስንመርጥ፣ ኢየሱስ ክርስቶስን በልባችን ውስጥ እሱ አዳኛችን ነው ብለን፣ የነፍሳችን አዳኝ ነው፣ ጌታችን ነው ብለን፣ የእግዚአብሔር ውሳኔ ነው፣ በሱ እንድድን ነው እግዚአብሔር የሚፈልገው፣ የእግዚአብሔር ጥበብ ነው። እግዚአብሔር ይህንን ውሳኔ ለእኔ ስለመረጠልኝ ነው፣ የመዳኛ መንገድ አድርጎ ስለመረጠው ነው፣ እሱን እውነት አድርጎ ስለላከልኝ ነው፣ እሱን ትንሣኤ አድርጎ ስለላከልኝ ነው ብለን እሱን በምናምንበት ጊዜ ጥቅም አለን። ምንድን ነው ጥቅሙ? ኢየሱስ ክርስቶስን ስናምን እግዚአብሔር ደግሞ የሚሰጠን የመንፈስ ቅዱስ ጥምቀት አለ። በመንፈስ ቅዱስ ትታተማላችሁ፣ በመንፈስ ቅዱስ ትጠመቃላችሁ ማለት ነው። እና መንፈስ ቅዱስ ምልክት ይኖርብናል። ምልክታችን እኛ ባዶ አይደለንም፣ በመንፈስ ቅዱስ ነው የምንመራው። ገብቷችኋል? የእግዚአብሔር መንፈስ እኛ ውስጥ ማደሪያ አደረገው ማለት ነው። ስለዚህ ያ ጥቅማችን ነው ለእኛ። ስለዚህ ይሄ ደግሞ በመንፈስ ቅዱስ ደግሞ ሁላችንም ክርስቶስን በማመን መንፈስ ቅዱስን ስንቀበል ብዙ ሰዎች ምን ይኖራቸዋል ማለት ነው? የእግዚአብሔር ሀሳብ፣ የእግዚአብሔር ፈቃድ ይረዱታል፣ መረዳት አላቸው። የእግዚአብሔርን ጥበብ ይቀበላሉ፣ የእግዚአብሔርን ሀሳብ ይረዳሉ። ስለዚህ ምድር ላይ የእግዚአብሔር ሀሳብ ትበዛለች ማለት ነው። በብዙ ሰዎች ውስጥ ስለሚቀመጥ የእግዚአብሔር ሀሳብ፣ የእግዚአብሔር ርስት ይበዛለታል ማለት ነው። ስለዚህ እኛን ታትማችኋል፣ በክርስቶስ ታትማችኋል፣ ክርስቶስን በማመን በመንፈስ ቅዱስ ታትማችኋል ብሎ አንዱ ጥቅማችን ነው። እና የእግዚአብሔርን ሀሳብ፣ የእግዚአብሔርን ፈቃድ ስናደርግ ደግሞ ምድር ሁሉ የምትጓጓው እግዚአብሔርን ልጆች እንዲገለጡ ነው። እና ሁሉም በቃ እግዚአብሔር መልካም ነገሮች መሆን ይጀምራሉ። ፍትህ ይገኛል። ገብቷችኋል? ክፋት፣ ተንኮል ሁሉ ይቀንሳል ማለት ነው። ሁሉም በጽድቅ መንገድ ይመላለሳል። ሲመለስ ምንድን ነው ይሄ የሚያደርገው? ሰው ደስታ ያመጣል፣ ፍቅር ይበዛል፣ ሰላም ይበዛል በሀገሩ በምድሪቷ። እና ይሄ ለእግዚአብሔር መልሶ ክብሩን ስለሚያመጣለት ነው ይለናል። ይሄ አራተኛ ነጥቤ ነው። አምስተኛው የመጨረሻው ነጥብ የእግዚአብሔር ሀሳብ እንደገና እንትኑን ካሳወቀን በኋላ፣ የእሱን ልጅ ካሳወቀን፣ በውስጣችን እንድንቀበለው ካደረገ በኋላ፣ በእውቀት ደግሞ እና በመገለጥ እግዚአብሔርን እንድናውቀው ይፈልጋል። ከእግዚአብሔር ቃል ጋር፣ ከእውነቱ ጋር እንድንጣመር፣ ቃሉን እግዚአብሔርን በቃሉ በኩል፣ በክርስቶስ በኩል፣ ክርስቶስ ባለው ነገሮች፣ በመከረን፣ በአዘዘን ነገሮች እንድናውቀው፣ እንድንቀርበው ይፈልጋል። ስለዚህ ቅዱስ ጳውሎስ እንዲያውም እንትን መገለጥንና ጥበብን እንዲሰጣችሁ እግዚአብሔርን እለምናለሁ፣ እጸልይላችኋለሁ ብሎ ይላል። እና የእግዚአብሔር ጥበብ ወይም ደግሞ መገለጥ ለቃሉ ከሌለን የእግዚአብሔርን ሀሳብ በጥልቅ ልንረዳው አንችልም። ወይም ደግሞ መንፈስ ቅዱስን ካልተቀበልን የእውነቱን ቃል በብዛት ልንረዳው አንችልም። ስለዚህ ይሄ ያስፈልጋችኋል፣ ይሄ እንዲኖራችሁ እጸልይላችኋለሁ ብሎ ለቤተ ክርስቲያኑ ነው ይሄንን የሚጸልየው። እና ደግሞ ምን አላቸው? ይህንን የመንፈስ ቅዱስን ወይም ጥበብንና መገለጥን፣ የቃሉን ጥበብና እውቀት ስታገኙ ምንድን ነው የምትሆኑት? አይናችሁ ይበራል ነው የሚላቸው። እና የውስጥ አይናችሁ ይበራል። ከዚያ የውስጥ አይናችሁ ደግሞ ሲበራ የእግዚአብሔርን ሀሳብ ትረዳላችሁ። የእግዚአብሔር ሀሳብ ይላል፣ ቅድም እንደነገርኳችሁ ሰማይና ምድርን በክርስቶስ ለመጠቅለል እንደሆነ፣ ክርስቶስን ደግሞ ከሙት ያስነሳው ደግሞ እሱን ከሁሉ በላይ ሊያደርገው ስለፈለገ ነው። ከሙታን አስነስቶ በቀኙ አስቀምጦታል። ከዛ ከአለቆች ይበልጣል ይላል፣ ከጌቶች ይበልጣል ይላል፣ ከስልጣናት ካላቸው ይበልጣል ይለናል እና ከጌቶችም ከሀያላኖች ሁሉ ይበልጣል ይለናል እና ይህንን እንድትረዱ ነው። እና አዎ፣ የእውነት የእግዚአብሔር ልጆች፣ ዳግመኛ የተወለዱ፣ የእግዚአብሔርን ልጅ መንፈስ የተቀበሉ ሰዎች፣ ለዚህ ነው ጌታ ኢየሱስ ክርስቶስ ከጌቶችም ሁሉ ጌታ ነው የሚል እውቀት ጥበብ ይቀበላሉ። በመንፈስ ቅዱስ ገብቷችኋል። ያ መገለጥ ይመጣላቸዋል። የእግዚአብሔር ሀሳብ ስለሚገባቸው፣ የእግዚአብሔር ጥልቅ ፈቃድ ስለሚገባቸው ከጌቶች ጌታ ነው፣ በቀኝ ተቀምጧል የሚለውን የእግዚአብሔርን ሀሳብ ልክ ጳውሎስ እንደተረዳው የእግዚአብሔር ልጆችም እንዲረዱት ጳውሎስ እጸልያለሁ ያለው ለዚህ ነው። እና እንደ ጸለየላቸው አሁንም እኛ ደግሞ እግዚአብሔር ክርስቶስን ያመንበት ምክንያት